በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም ሥላሴ ስቡሕ ውዱስ ዘሳረረ ኩሎ ዓለም በአሐቲ ቃል። በቃሉ ለይኩን ብሎ ዓለምን የፈጠረ፣ በአንድነት በሦስትነት ሲሰለስ ሲቀደስ የነበር ያለ የሚኖር ዋህደ ባሕርይ ስሉስ አካል እግዚአብሔር አምላካችን ለዚህ ዕለትና ዓመት በሰላም ስላደረሰን አድርሶም ስላገናኘን ከሁሉ አስቀድሞ ክብር ምስጋና ይግባው። እሱ ሙቶ መከራ ተቀብሎ የእሱ መከራ መስቀል ለእኛ ክብር፣ የክብር ክብር ነው። ይትባረክ እግዚአብሔር ዘሰምዐ ሕማማተ ወልዱ ክብረ ወስብሐተ ይላል ሊቁ ዮሐንስ አፈወርቅ። አዎ፣ የልጁን መከራ መስቀል ለእኛ የክብር ክብር አድርጎ ስለሰጠን እግዚአብሔር አብ ክብር ምስጋና ይግባው ብሏል።
ወላዲተ አምላክ ድንግል ማርያምን ብፁዕ አቡነ ቀውስጦስ እንዴት ይገልጿታል? እንደው ምን ይሰማዎታል ድንግል ማርያም ስትነሳ?
እመቤታችንማ እንዲህ ሀገረ እግዚአብሔር የተባለች አንዷ እሷ ነች እኮ። ሀገረ እግዚአብሔር ናት እኮ እመቤታችን። ኢትዮጵያን ሀገረ እግዚአብሔር እንዳልኩ እሷም ሀገረ እግዚአብሔር ናት እመቤታችን። ሰማይና ምድርን የፈጠረ እግዚአብሔር ያሳያችሁ። ማንም ደንቆሮ ይስማ። ደንቆሮ እንኳን የለም፣ ፍጡር በተፈጥሮ አዋቂ ነው። አውቆ ካልደነቆረ በቀር ማንም ሰው ቀስ ብሎ ቢያይ ቢመረምር አካላዊ ቃል ከስጋዋ ነፍስ ጋር ከነፍሷ ነፍስ ነስቶ ሰው ሆነ ስንል የእግዚአብሔር ከተማ ነች። የእግዚአብሔር ማደሪያ እናት ናት። እምነ ጽዮን ይብል ሰብእ፣ ሰው ሁሉ እናታችን ጽዮን እያለ መማፀኛው ናት እመቤታችን ቅድስት ድንግል ማርያም። አዎ፣ ስለዚህ እመቤታችን ሀገረ እግዚአብሔር ናት። ኪሩቤል ዙፋኑን የተሸከሙት አሁን ዙፋኑን ተሸክመው ይታያሉ ነው የሚባለው። እሷ ግን ዙፋን ነች፣ ራሷ ዙፋን ናት። በማህፀኗ እንደተቀረጸ አካላዊ ቃል ጸንሳው ሳለች መላእክት፣ ሊቃነ መላእክት ይገርማችኋል፣ በጽርሐ አርያም ያሉ፣ በሦስቱ ሰማያት ያሉ መላእክት የተገለጸላቸው ሰው መሆኑን፣ ያልተገለጸላቸው በኋላ ነው ያወቁት። እንደነ ቅዱስ ሚካኤል ያሉት ወዲያው ነው የተገለጸላቸው። ቅዱስ ገብርኤልም ተላኪ ነው ያውቃል። የእሱ ሰራዊት አምላክ ሰው ሆኖ በማኅፀነ ድንግል እያለ አወቁ። እንግዲህ መቼም አውራው ባለበት ንቦች ይሰበሰባሉ አይደለም? ልክ ተሰባስበው ማኅፀኗን ዓለም አድርገው ቅዱስ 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 እያሉ በማኅፀኗ ውስጥ ያመሰግኑ ነበር። ጌታን ጸንሳ ሳለች ድንግል ታጸንን ርእሳ መንገለ ከርሳ ወትሰሚ ቅዳሴ መላእክት ከመ ወላዲተ አምላክ ይእቲ ይላል። ድንግል በማኅፀኗ መላእክት ቅዱስ ቅዱስ እያሉ ድምፃቸው እየተሰማት እንዲህ ጆሮዋን ቀርቀር አድርጋ ቅዳሴ መላእክትን ስታዳምጥ ትውል ነበረ ይላል በነገረ ማርያም ላይ። አዎ፣ ከዚህ የበለጠ ክብር እኔ የእሷን ነገር አስቦ የሚደርስበት የለም እኮ። እንትና አባ ጊዮርጊስ ምንድን ነው ያለው? ወኀበ ተነግረ መለኮተ ወልድኪ ህየ ይትነገር ክብርኪ። ድንግል ሆይ መለኮት የመለኮት ታሪክ በተነገረበት የመለኮት ስራ በታተተበት ስፍራ ሁሉ ያንቺን ታሪክ ይነገራል። አምላክ ሰው ሆነ ሲባል ማን ነው መጀመሪያ የሚነሳው? እሷ ነች እኮ። አዎ፣ የእሷ ታሪክ የማይደርስበት የለም። መለኮት በደረሰበት ሁሉ ትደርሳለች። ስለዚህ ሀገረ እግዚአብሔር ናት እመቤታችን። እሷን ሰጥቶናል መመኪያ። እኛ አንጠፋም፣ እኛ አንጎዳም፣ እስከ መጨረሻ አለች ፈጥኖ ደራሽ እናታችን። የመስቀሉ ስር ስጦታ ነች።
እነሆ እናት ሲል እነሆ እናታችሁ ብሎናል። ለዮሐንስ ብቻ አይደለም የተሰጠችው፣ በዮሐንስ አንጻር ለእኛም ተሰጥታናለች። እናታችን ናት፣ እናታችን ናት። የእመቤታችን ነገር የሰው የፍጡር የደካማ ፍጡር ያውም የኔ በሽተኛው ያውም የኔ ደካማው አንደበት ተንትኖ ተርጉሞ አይደርስበትም። እንዲያው ብቻ ብፅዕት ብፅዕት እያሉ ያመሰግኑኛል ባለች አይደል? ከዚህ ወዲህ አቅም የለኝም እኔ ብፅዕት ብፅዕት እላታለሁ። ሰአሊ ለነ ቅድስት፣ በዚያው ቅድስት ሆይ ለምኝልን፣ መዝጊያዬ ይህች ናት። ደግሞ ትለምናለች፣ ምንም አታሳፍርም። የእናቱን ልመናም ከእናቱ ተለይቶ አያውቅም እኮ እሱ በመቃብር እያለ ተነስተም ከተነሳም በኋላ እሷም ከእሷ አትለይም። የእሷ ያለናትና የልጅ መገናኛውን ተውት፣ ይገናኛሉ። እሱስ እናቱን ይረሳል እንዴ? በሐዘን እንደተቀጠቀጠች እንባዋ እንደ ጎርፍ እንደወረደ አንጀቷ በሐዘን እንደተኮማተረ ያውቃል። ስለዚህ እናቱን ያጽናናላ። እሱ ሕያው ነው እኮ ሕያው ነው። ሞትን በሞቱ ድል ነስቶ መቃብርን በትንሣኤው አሸንፎ ኃያል ሕያው ሁኖ ሲነሳ እናቱ እዚያው ናት፣ አራቀችም። ይገናኛሉ። አዎ እሷም ታውቃለች ምስጢሩን። ያ ሁሉ መከራ ሲወርድበት እሱም ወዶ ነው የተቀበለው መከራውን፣ በግድ አይደለም። ፍጡር ከፈጣሪ ጋር በምንም አይነት አይወዳደርም። በኃይል ከሆነ ድባቅ የሚመታ ኃያል አምላክ ነው። አዎ እሱ በአርአያውና በመልኩ አስመስሎ አክብሮ የፈጠረው ፍጡር በሱ ላይ ኃይል አግኝቶ መከራ ለማጽናት አይችልም። ሰው እስከ መሆንም የደረሰው ሰውን ፍለጋ ነው። አዎ በስነ ፍጥረቱ በኩል ስናይ እግዚአብሔር ማን ይመስላል ሲባል ሰውን ነው የሚመስለው መልሱ። በአርአያችንና በመልካችን በአምሳላችን ሰውን እንፍጠር ነው ያለው። አዎ አርአያ እግዚአብሔር ሰው ነው። ዘፍጥረት 1:26 ላይ ነው እንዲህ ይላል፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ራሱን አስመስሎ የፈጠረው ስለሆነ ይወደዋል። ቢሳሳትም ነቅቶ ስህተተኛው የመጀመሪያው ሰው ከተሳሳተ በኋላ በስህተቱ አልገፋበትም። ሁሉም ነገር ግልጽ ሆኖ የታየው መጀመሪያ ፈጣሪውን እንዲያው ዝም ብሎ ለራሱ የሚያደላ አነጋገሩም ቢሆን ያ ክብር እንዳይወሰድበት ዲያብሎስ እንዳለው እንዳይወሰድበት በጥበብ ያደረገው ትእዛዝ አስመስሎ ዲያብሎስ ተናገረ። እግዚአብሔርን ያህል ጌታ አይ መስሏቸው ነው እንዴ? ክብሩን እንዳትወስዱበት አምላክነቱ እንዳትነጥቁት እኮ ነው። ይህችንማ ብትበሉ አምላክ ትሆናላችሁ፣ እንደሱ እንዳትሆኑበት ነው አለ። ያን ትልቅ አምላክ ወደረኛ ጓደኛ የሌለውን ጌታ ዲያብሎስ ደፋር ነው። እንዲህ ያለውን ተንኮል አመነጨና ሲነዛባቸው ነው እንዲህ ያሉ ተጠራጠሩ። የሚጠረጠር አምላክ አልነበረም። እንዳይጠፉበት በአርአያውና በመልኩ አስመስሎ ፈጥሯቸዋልና እንዳይጎዱበት ነው ያንም ትእዛዝ የሰጣቸው። ከዚህ የበላ እንደሆነ የሞት ሞት ትሞታለህ አለ። ያ ቃል መጠበቅ ነበረበት። አይ መስሏችሁ ነው አይደለም አለና ጠላት በሰበከው ልባቸው ጸኖ እግዚአብሔርን አስመሳይ አድርገው ውይ በጣም ጉዳት ነው፣ ጉድ ነው፣ በድለዋል። ይሄ ነው ዋናው በደል። መብላታቸው ብቻ አይደለም፣ አይ እውነት ይሆናል ብለው የዲያብሎስን ቃል መቀበላቸው በሉ። እንዳለው ሆነ። ጌታ ቃሉ አይታበልም። ልብሰ ብርሃናቸው ተገፈፈ፣ ጸጋቸው ድራሹ ጠፋ። አዎ ያኔ መድረሻ አጡ። ተያይተው ተፋፍረው የማያውቁትን ሰዎች ተያዩ። ልብሳቸው ሲገፈፍ እርቃናቸውን ሲሆኑ ኀፍረተ ሥጋቸው ባዶ ሲተያዩ አፈሩ። ቢቸግራቸው ሰፊውን ቅጠል ፈልገው እንደ ልብስ ታጠቁት። ጌታ ደግሞ እግዚአብሔር ድምፅ እያሰማ መጣ። እዚያ አትክልቱ ውስጥ ተሸጎጠ ፈርቶ። የት ነህ አዳም? አይ ይሄ ነገርማ ምን ይነሳል? እዚህ ውስጥ አለሁ እኔ ፈርቼ አፍሬ ራቁቴን በመሆኔ። ማን ነገረህ እንዳይሆን ነግሬ አልነበረም? የሰኮና አሰማው፣ የጫማ ድምፅ አሰማውና ነው። ገና ሳያው ነው ያፈረው። አዎ አገኘው፣ ደረሰ። ያልኩህን ጣስክ፣ ውጣ። እንግዲህ ይህች ቦታ ያንተ ቦታ አይደለችም፣ ለአንተ ነበር የሰጠው። እየኮተኮትካት በዚህች በተድላ በደስታ እንድትኖር ነበር የሰጠው። ይቺ እንግዲህ ጌታዋ አልፈቀደልህም፣ ውጣ። አስወጣዋል። አጋፋሪው ብዙ ነው እግዚአብሔር። እነ ኪሩቤል እነ ሱራፌል ትጉሃን መላእክት እያጋፉ እያዳፉ አስወጡት። በእሳት ታጠረች፣ ተጋፍቶ እንዳይገባ። ሁሉም ያውቀዋል ይህን ታሪክ። ከወጣ ሁሉንም ካጣ በኋላ አየ ግራና ቀኝ። ከሁሉም አሁን ቅድም እንዳልኩት ትዝ ያለው የዘገነነው እግዚአብሔርን እንደ ውሸተኛ አድርጎ ወስዶ የጠላቱን ወሬ ሰምቶ ትእዛዙን ማፍረሱ ይሄ ነው ያንገበገበው። ነቃ፣ ዓይኑን ከፈተ አዳም። ዲያብሎስ አላደረገም፣ ተሰወረበት። በጣም ተጸጸተ። ከሰማይ በታች ከምድር በላይ ያለውን ሁሉ ግዛ፣ ንዳ፣ ብላ፣ ጠጣ ብሎ ቢሰጠኝ፣ ሁሉም ቢሰጠኝ አልበቃ ብሎኝ ፍጡርነቴን እያወቅኩት የጠላት ወሬ ሰምቼ ፈጣሪን አሳዘንኩት። እንዲህ ለእኔማ ቅጣት ይገባኛል። ስቅስቅ ብሎ አለቀሰ። አንድ ብቻ አይደለም፣ 100 ዘመን እንባው አልቆ ደሙም አልቆ ድርቅ እስቲል ድረስ። እግዚአብሔር ቸር አምላክ ነው። አዘነለት። ምን አለው? እንዴ ስህተትን ያደረከውን ስህተት የሰራውን ኃጢአት አወቅከው፣ ተጸጸትክበት። እንዴ አንተ እንደዚህ ካዘንክ በሰራኸው ኃጢአት ባደረግከው ስህተት ከተጸጸትክ እኔም እንደወጣ ቅር አልልም፣ አይዞህ አለና ቸሩ አምላክ ክብር ምስጋና ይግባው። አዎ እኛ የሰው ልጆች የአዳም ልጆች ይህን ታሪክ እያስታወስ ልናመሰግነው ይገባል እግዚአብሔርን። ክብር ምስጋና ይግባው። አይዞ አለና በሐዘን ደፍርሶ የነበረውን ልቡናውን በተስፋ አጸናለት። ከልጅ ልጅ ተወልጄ በ5 ቀን ተኩል እመጣለሁ። ከልጅ ልጅ ተወልጄ በመስቀል ተሰቅዬ ሙቼ ተነስቼ አድንሃለሁ። አቤት እንዴት ያለ ተስፋ ነው! የማይቀር የማይታበል እግዚአብሔር የማያደርገውን አይናገርም። አዎ የተናገረውንም አያስቀርም ብሎ እንደዚህ ያለ ቃል ኪዳን ሰጠው። ከልጅ ልጅ ተወልጄ በመስቀል ተሰቅዬ ሙቼ ተነስቼ አድንሃለሁ አለና ሰጠው ተስፋውን። ያደፍርሶ የነበረ ተስፋ ትልቅ ነገር ነው።
መጥፎ ነገር ተስፋ መቁረጥ ነው። አዳም ለሁላችን አብነት ነው። ይህን ተስፋ ከሰማ በኋላ ተጽናና። ያችን ቀን ይጠብቅ ጀመር። 5 ቀን ተኩል የተባለች 5500 ዘመን ናት። በእግዚአብሔር ዘንድ አንዱ ቀን 1000 ነው። ተኩል 500 ነው። ለጊዜው እንዲህ ብሎ ይነበራል። በኋላ ተረዳው ቁጥሩንም። ያችኑ 5500 ዘመን ከነ ልጆቹ ሲረገጥ ኖረ። በዲያብሎስ እግር፣ በዲያብሎስ ሰራዊት፣ በአጋንንት ታስሮ በጨለማ ውስጥ ሲማቅቅ ኖረ። ያን የገባውን ቃል ለመፈጸም የተናገረውን የማያስቀር አምላክ እንደተናገረው ሰው ለመሆን ማን መረጠ? ቅድስተ ቅዱሳን እመቤታችን ድንግል ማርያምን የአዳም የልጅ ልጅ የሆነችዋል። ከሰማይ አላወረደችም፣ ከታችም ከመቀመቃት አላመጣትም። የኢያቄምና የሐና ልጅ ተብላ የምትጠራ የስጋችን ቁራጭ አጥንታችን ፍላጭ መመኪያችንን ለእናትነት መረጠ። አዎ ያ በደል እንዳይደርስባት አድርጎ። አዎ ምንድን ነው አባ ሕርያቆስ ተገልጾለት ያለው? ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር ፈነወ ኀቤኪ መልአኮ ዘስሙ ገብርኤል። አዎ ንጽሕናሽን ባወቀ ገንዘብ እግዚአብሔር አብ ልጁን ወደ አንቺ ሰደደ ብሎ መስክሯል። ይሄ ጥንተ አብሶ የሚባለው አልደረሰባትም እመቤታችን። ወሶበ ርእየ ንጽሕናኪ ነው፣ አዘጋጅቷታል ለእናትነት። ንጽሕናሽን ባወቀ ገንዘብ ነው አንጽቶ ስጋሽን አንጽቶ ይዋሃዳል አይደለም። ንጽሕናሽን ተዘጋጅታ ነው ያለችው፣ ለእናትነት መርጧታል። አዎ ብሎ እንደተናገረው የአጥንታችን ፍላጭ የስጋችን ቁራጭ የሆነችው መመኪያችን ቅድስት ድንግል ማርያምን አዘጋጀና 5500 ዘመን ሲፈጸም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እግዚአብሔር አካላዊ ቃል እግዚአብሔር አዎ መጋቢት 29 ቀን እሁድ በ3 ሰዓት ያቺ ሰዓት ደቂቃ እንኳን ሳታልፍ 5500 ዘመን ሲፈጸም ቃል ስጋ ሆነ። ቃል ስጋ ሆነ። ዮሐንስ ያጸደቀው ቃል ስጋ ሆነ። ታሳሪ የነበረውን ስጋ አካላዊ ቃል ተዋሃደ። በማህፀን ይቆራኝ የነበረ ዲያብሎስ ምስጢሩን አላወቀም። ምክንያቱም የሰውን ዘር የሰውን ልጅ የሚቆራኝ የነበረው በዘር ስለነበረ እንበለ ዘር ነው የተጸነሰው ጌታችን። ቅዱስ ገብርኤል ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ ይኸውም ወገኖቹን ከኃጢአታቸው የሚያነጻቸው ከፍዳቸው የሚያድናቸው ነው። ለመንግስቱ ፍጻሜ ነው። ለያዕቆብ ወገን ለዘላለሙ ነግሶ ይኖራል፣ ለመንግስቱ ፍጻሜ የለውም ብሎ ሲያበስራት እሷ ውዳሴ ከንቱም አልፈለገችም፣ ይገባኛልም አላለችም። እንዴ ይሄ ነገር እንግዳ ነው፣ እኔ ወንድ ሳላውቅ ይህን እንዴት አድርጋለሁ ብላለች። ራሷን ታውቃለችና ሰው የሚጸነሰው በዘር ነው። ይሄ አዲስ ነገር ነው፣ ተደርጎ የማያውቅ ወደፊትም የማይደረግ ለአንድ ጊዜ ብቻ እንበለ ዘር አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ቁራኝነትን በማህፀን አጥፍቶ ዲያብሎስ በማያውቀው መንገድ ሰው ሆነና 9 ወር ከ5 ቀን በማህፀኗ ተወሰነ። 9 ወር ከ5 ቀን ሲፈጸም አሁንም ማኅተመ ድንግልናዋን ሳይፈታ በሕቱም ድንግልና ታኅሳስ 29 ቀን ተወለደ። ተወልዶም በእመ እያለ ሲያገለግል ከቆየ በኋላ በ30 ዓመቱ ተጠመቀ በዮርዳኖስ በዮሐንስ እጅ። የትህትና ባለቤት ነው። በ33 ዓመት ከ3 ወር ሲሆነው ደግሞ በቀራንዮ አደባባይ ያለውን ለመፈጸም አካላዊ ቃል እግዚአብሔር ወልድ አዎ በፍጥረቶቹ እጅ ተያዘ በፈቃዱ። እንዴት አድርጎ ነው? እንዴት አድርገው ተከታተሉት? ጎመድ ሾተል ይዘው በመብራት እዚያ ጌቴሴማኒ አጠገብ የጸሎት ስፍራ ያለው አለ። እሱ የሚጸልይበት ጸሎት የሚያስተምርበት ጌታችን አጸደ ሐምል ይባላል። ጭፍን ያለ ጫካ ነው። ዘወትር ደቀ መዛሙርቱን እየያዘ ጸሎት ያስተምራቸው ነበረ። አዎ የሕግ ባለቤት ነው። የስርዓት ባለቤት ነው። ያንን የሚያስተምርበት ቦታ ይሁዳም ያውቀዋል። ከ12ቱ አንዱ ነበርና ያልታደለው ከ12ቱ ሐዋርያት አንዱ ሆኖ ተቆጥሮ ነበረ። እሱ 300 ብር የተገዛ ሽቱ ለምን ተቀባች? ለምን ቀባችው? ተሽጦ ለነዳያን ለምን አይመጸወትም ነበረ እያለ ተቆጭቶ ነበረ። ከ300 ብር ያገኛ 30 ብር ነበር የሚደርሰው ከ110። ታዲያ ለምንድን ነው አለ። አይተዋት እባክህ አታዳክማት ለመቃብሬ ግንዘቴ፣ እንዲያውም በወንጌል ስሟ እንዲጠራ ይሁን ብሎ አከበራት፣ አክብሮ ተቀበላት። እና ይህንን ያውቃል፣ ቦታውን ያውቃልና ያችን እንዳትቀርበት ከአይሁድ ጋር ተሸማሽሞ ሴራ ቆርጦ በተዘዋዋሪ መንገድ 30ዋን ብር ለማግኘት ተነጋገረ። እነሱ ደግሞ እንዴት እንዳወቁት እንጃ። በ30 ብር እንስጥህና የትኛው እንደሆነ ኢየሱስ አይተህ ለይተህ አስይዘን። እሺ እኔ አሳይቻችኋለሁ፣ 30ዋን ብር ስጡኝ አለ። ተቀበለ። ጌታው ሸጠ። ያልታደለው ፍጡር። ያው ሲመሽ ዓርብ ሊሰቀል ሐሙስ ማታ ሄዱ። ሾተል ገመድ ይዘው መብራት እያበሩ በዳቦት በፋኖስ እንደ ሌባ እንደ ወንበዴ ልትይዙኝ መጥታችኋል። ማን ትሻላችሁ? ማን ትሻላችሁ ነው ያላቸው። መጀመሪያ የናዝሬቱ ኢየሱስን ነው ያሉት። ነው እኔን ነው የምትፈልጉት? ልብ አድርጉ። በገዛ ፈቃዱ መሆኑ ኢየሱስ የናዝሬቱ ኢየሱስ ማለት እኔ ነኝ አላቸው። ፍግም ብለው ነው ወደቁት ፊቱ። አዎ አስነስቶ እንደገና ማን ትሻላችሁ? የናዝሬቱ ኢየሱስ። ምን ነው ታዲያ የናዝሬቱ ኢየሱስማ እኔ ነኝ ያላልኳችሁ ነበር እንዴ? እኔንም የምትፈልጉ ከሆነ እነዚህን ተዋቸው፣ እረኛው ይያዛል፣ መንጋው ይበተናሉ ተብሏልና እነሱን ተዋቸው፣ እኔ እረኛቸው ናቸው እረኛቸው ነኝ የምያዝላቸው ብሎ እጁን ዘርግቶ ሰጣቸው። በፈቃዱ አይደለም። መሬት ከወደቁ በኋላ አንስቶ እጁን ዘርግቶ ተያዘላቸው በፈቃዱ። ከያዙት በኋላ የጭካኔ ስራ ሰሩ። በኃይላቸው እንደያዙት አድርገው ብዙ መከራ አድርሰውበታል። የሚፈልገውን ውሃ ድሮም ቢሆን ሰው የሆነበት ትልቁ ምስጢር እዚህ ነው። ቅዱስ ጴጥሮስ እንኳን ያ አንተ መሰረት ነህ ዮናሊ ስምዖን ብሎ ካመሰገነው በኋላ መሰረት ነህ፣ የቤተ ክርስቲያን መሰረት አድርጌሃለሁ፣ ብፁዕ ነህ ካለው በኋላ ጌታ እሞታለሁ፣ እሰቀላለሁ፣ በሦስተኛው ቀን እነሳለሁ እያለ ወዲያው ቀጥሎ ሲያስተምር ብንራብ የምታበላን፣ ብንታመም የምትፈውሰን፣ ብንሞት የምታስነሳን አንተ ሕይወታችን መድኃኒታችን እንዲህ ትላለህ? እንዲህ አይቻልም፣ እንዴት ይሆናል አለ። ለፍቅሩ ሳስቶ ነው አለ።
ጌታ አትሞትም ነው የምትለኝ? አዎ አንተ አትሞትብኝ፣ የፍቅር ነው። አትሞትም አልክ። ሰይጣን አያችሁ፣ ብፁዕ ያለውን ሰይጣን ባለጋራ ማለት ነው። ሰይጣን አንተ ጽኑ ባለጋራ ከኋላ አይወግድ። ነቢያት የተናገሩት ነገር ትንቢት፣ እኔ ሰው የሆንኩበት ምስጢር ከንቱ ይቅር ብለህ ተመልከቱ። የተቀበለው መከራ መስቀል ሁሉ በፈቃዱ መሆኑን የሚያስረዳ ብዙ አለ በወንጌል ውስጥ። ማንም ሰው ይህን ሊያውቅ ይገባዋል። ቀረበ፣ አንስቶ አስነሳው። ያው እሱም ሲረዳው እንግዲህ በሞቱ ዓለምን ለማዳን የመጣ አምላክ መሆኑ እያደር እየተረዳው መጥቶ ነው ለመስበክ የቻለው ቅዱስ ጴጥሮስ እንጂ ደነገጠ። ደግሞ ተሱ እንዲለይ አይፈልግም። እኔ እግሩን እንኳ ልጠብ ሲለው ኧረ በጭራሽ አንተ እኔን እግር ልታጠብ ሲለው አይ እንግዲያውማ ከእኔ እድል የለም አለው። ደነገጠ። ከእኔ እድል የለም እንግዲያው እግሬን ብቻ አይደለም አለ እኮ። አያቸው ከፍቅሩ ጥራት የተነሳ እንግዲያው እግሬን ብቻ አይደለም መላ ሰውነቴ ነው። አይ ለሚታጠብ እግሩን ብቻ ይበቃል አለው። እንደዚህ ነው እና ጌታ በፈቃዱ መከራ መስቀልን ተቀብሎ እንደፈለጋቸው አደረጉት። አዎ የሚሰቀል ሰው አይገረፍም፣ የተገረፈ ሰው አይሰቀልም። የግፍ ግፍ እያሳሳቱ 6666 ጅራፍ ገርፈውታል። ጲላጦስ ግራ ገብቶታል። በትክክሉ አልፈረደም። አዎ መረመርኩት፣ ምንም አላገኘሁበትም። እንዲያው እርሱን ትቼ በወንጀል የተመሰከረበት የነፍሰ ገዳዮች አለቃ በርባን አለ። እሱን ልፍታው፣ እሱን ልስቀለው፣ ኢየሱስን ልፍታላችሁ። አይሆንም ብለው ጮሁ። በርባንን ፍታ፣ ኢየሱስን ስቀል። ከጠዋት እስከ ማታ ተጯጯሁ። አይ እንዲህማ ከሆነ እኔ እዚህ ውስጥ አልገባም፣ እጄን አልነክርም በንጹሕ ደም ውስጥ ብሎ ውሃ አምጡልኝ ብሎ በኩስኩስት እጁን ታጥቧል። እጁን ታጠበ። ግን ነገሩ ትክክል አይደለም። እውነት መፍረድ ይገባው ነበረ። የኋላ ኋላ በሰማዕትነት እንደሞተ ነው ተጽፎ የምናገኘው። ተጸጽቷል። ሚስቱም አስጠንቅቀዋለች። ተጠንቀቅ፣ በዚህ ሰውዬ ላይ ፍርድ እንዳትፈርድ። አሁንም እኮ አልፈረድም። እነሱን የእነሱ ጩኸት ነው የግድ ሆኖበት እንደጋቸው አድርጉት፣ እኔ እሱን ምንም አላገኘሁበትም፣ በደል የለበትም እያለ ነው እንዲገረፍ ያደረገው። ደግሞ ያም ግርፋት ከመሰቀል ያድን ይሆናል። እንደ ደንቡ የሚሰቀል ሰው አይገረፍምና ተተገረፈ ስቅላቱ ይቀራል ብሎ ነበረ። አልተቻለም። የግፍ ግፍ ተቀብሎ እኛን ለማዳን የመጣ አምላክ ነውና ሁሉንም ተቀበለ። የጎኑ አጥንት በረዶ መስሎ እስኪታይ ድረስ ተገረፈልን። በፈቃዱ ቻለው። ግን ታዘበ። ምንም ቢሆን ሶበሰ በዝ ዕፅ ርጡብ ከመዝ ዘገብሩ እፎኑም መበይውሳለ ጌታ። አይ ሰው መሆን ያስጠላል። ይህን ሲያስቡት በዚህ እርጥብ እንጨት እንዲያደርጉ ደረቅ እንጨት ቢያገኙ ምን ባደረጓል። የዕለተ ዓርቡ መከራ ሲታሰብ በጣም ያስጨንቃል። እኔ አንዳንደው ይሄን በዚህ ሰዓት እኔ ሰው መሆኔን እጠላለሁ። ደግሞ የተደረገውን ቸርነት በእግዚአብሔር በኩል ለሰው ልጆች የተደረገውን ቸርነት ሲታሰብ ሰው መሆን ለካ ጥሩ ነው፣ ለዚህ ክብር ያበቃል ያሰኛል። ርኅሩህ እግዚአብሔር ብቻ ነው። አዎ በፍጥረቱ የማይጨክን ቸር አምላክ። አዎ የበደሉትን ይቅር ለማለት ነው። ሰው እስከ መሆን ራሱን ዝቅ አድርጎ አዎ ምራቅ የተተፋበት የተገፋው፣ ግንድ የተሸከመው፣ ጨርቅ የታጠቀው። አዎ። እና ያን ያሰበውን አደረገ። ተጠማሁ እንኳ ቢል መራራ ሐሞተ ነጌ፣ የዝሆን ሐሞት መጻጻ ጉሮሮ የሚሰነጥቅ አምጥተው በአሽክታ አድርገው በበፍታ አፉ ላይ አገናኝተው ጨመቁ። ገርገጭ አድርጎ ተፋው ነው የሚለው። ያ መራራ በኃጢአት ይመሰላል። ያችን አድርጎ ነው አባ በሐጽር ነፍሴ ውስተ እዴከ ብሎ በገዛ ስልጣኑ ነፍሴን ከስጋዬ ለያታለሁ እንዳለ ነፍሱን ከስጋው ለይቶ በአካለ ነፍስ ወደ ሲኦል መለኮት ወደ ሲኦል፣ በአካለ ስጋ ወደ መቃብር። ትምህርታችን ይሄ ነው። ወደ ሲኦል ሄዶ ዓርብ ማታ እለ ውስተ ሲኦል ጻኡ ወእለ ውስተ ጽልመት ተከሰቱ ወርእዩ ብርሃነ። በሲኦል ለ5500 ዘመናት በጨለማ ውስጥ ተዘግታችሁ የምትኖሩ የአዳምና የሔዋን ልጆች ኑ ውጡ፣ በብርሃን ተገለጡ፣ በቃችሁ ብሎ የተወጋ ጎኑን የተቸነከረ እጁን እግሩን አሳይቷቸው ያው ጥምቀት ሆኗቸው ልጅነታቸው ተመልሶላቸው ከሲኦል አወጣቸው ይለናል። ታላቅ የምስራች።
በእውነት እንደው ብፁዕ አባታችንን የጉባኤ አምላክ ይጠብቅልን፣ አስበ ሊቃውንትን ያድልልን።